ሰላም እንደምናችሁ። አበዛሁታ ቪዲዮ መስራት። የመጀመሪያ ወር የመጣው ጊዜ እኮ በቃ በጣም በጣም lazy ሆኜ ነበር። ማለት ጭራሽ ዩቲዩብ ፍላጎት የራሱ አልነበር። አሁን ግን በቃ content after content after content በጣም ብዙ የሚሰሩ ነገሮች አገኘሁ። እውነት ለመናገር አስቤበት ቢሆን ኖሮ ማለት የምሬ ነው even የአንድ ወር daily vlog ራሱ መልቀቅ ይችላል። ማለት በጣም ብዙ ነው ማሳየት ፈልጌ ያላሳየኋቸው ነገሮች ራሱ በጣም ብዙ ናቸው። አላ ግን ብቻ በቃ የምንችለውን ያህል እየሰራ ነው እና አሪፍ አሪፍ content ነው። እናንተም ወዳችሁታል። Feedback ላይ በተለይ አንዱ ቪዲዮ 100,000 view አግኝተዋል። በጣም ረዥም ጊዜ ሆኖኛል። ዛሬ ገና ነው አሁን ጠዋት ስነሳ 100,000 view እንደገባ ያየሁትና በጣም ብዙ ጊዜ ሆኖኛል 100,000 view ቪዲዮዎች ከደረሱልኝ እና ላያችሁ ሰዎች ሁሉ thank you ማለት እፈልጋለሁ። Anyways ዛሬ ደግሞ ወደ ኦክላንድ ልንሄድ። ታውቋታላችሁ አታውቋትም? ኦክላንድ በነገራችን የኒውዚላንድ ዌሊንግተን ነው አሁን ያለንበት ከተማ ነው ዋና ከተማ። ግን ኦክላንድ ደግሞ እንዴት ብዬ ላስረዳችሁ፣ ዋና ከተማ አይደለችም፣ ግን ዋና የገበያ ከተማ ብቻ። አሁን ለምሳሌ በቱርክ ባስረዳችሁ አሁን ኢስታንቡል ዋና ከተማ አይደለች፣ አንካራ የምትባል ነች። ግን ኢስታንቡል ግን የግብይት ቦታ ሰው የሚሄድበት ምናምን ምናምን ነገር ትልቋ ከተማ ግን እሷ። ምን አለፋችሁ በቃ ኦክላንድ ልንሄድ ነው እና ደግሞ የምንሄደው ሙሉውን በባቡር ነው። So 12 ሰዓት ሙሉ I think፣ እርግጠኛ አይደለሁም፣ ብቻ ለረዥም ሰዓት ሙሉ ቀን ተጉዘን ኦክላንድ ልንሄድ ነው። በምን? በባቡር። I'm sure fun ይሆናል የባቡር experience ኡ። ቲክቶክ ላይ ምናምን እያየው ነበር። በጣም ጸዴ መሰለኝ። Either way ምንም find out አድረግ ምንም አብረን ነው find out የምናደርገው። So enjoy the video። 8 ሰዓት ሆኗል። ማለትም ጠዋት 2 ሰዓት መንገድ አሁን ጀምረናል። So ቦታችን በጣም የሚጸደው አንዳንዶቹ ወንበር normal ወንበር ናቸው፣ ባለ ሁለት ባለ ሁለት። ከዛ የኛ ደግሞ ፊትና ኋላ ፊትና ኋላ ነው እና ከፊት ማንም ሰው የለም። አስባችሁታል? ግን ሙሉ ቢሆን ኖሮ ከዛ በኋላ ሙሉ trip ኡን ከሰው ጋር እየተፋጠጣችሁ ማታውቁት ሰው ቋንቋ አትግባቡ። በዛ አሁን እኔ እዚህ ጋር በጣም የሚያምር ቦታ ነው የተቀመጥኩት፣ ምክንያቱም view ን እያየው አንደኛ ማየው እኔ ነው። I think nature እና መንገድ የምናይበት ቪዲዮ ነው የሚሆነው። በጣም በሌሊት ስለተነሳ ትንሽ እንቅልፍ እንተኛለን። ከዛ በኋላ ግን እየዞርኩኝ እንቀርጽላችኋለሁ። ባቡሩን በደንብ አብረን እናየዋለን። ስሙ ይኸውላችሁ አሁን ተራራው ስንገባ እኔ ማለት ነው አሁን ይሄ ነገር ኢትዮጵያ አለ አውቃለሁ። ማለት I think ጣሊያኖች ናቸው መሰለኝ የሰሩት ብቻ የሚኒሊክ መስኮት ጊዜ እንደዚህ አይተን ነበር። ግን idea ውን አስቡት። የሆነ ሰው የመጀመሪያው ሰው የሰራው ሰው ተራራ አለ ከዛ እንደዚህ ቦርቡሮ ነው እዚህ ጋር መንገድ እንሰራለን ሲል ከዛ ሰዎች ውስጥ እሺ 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 idea wise የምር ስታስቡት ግን ተራራ እንደዚህ ነው። ከዛ እዚች ጋር ስትቦረቡሩት እንዴት አይፈርስም ብላችሁ አትሰቀሙ። ሲሰራ መጀመሪያ ሲሰራ ማለት ነው accept ያደረጉት ሰዎች ራሱ የሌለ ፋራ ናቸው። Idea ውን ያመጣው ደግሞ የሌለ በቃ ሰገጤ physician እግዚአብሔር tension ኑን አስባችኋል። እኔ አሁን የዚህ ሰራተኛ መሆን አሁን ይሄ እሺ already መሰረት ተጥሎለት ምናምን እንደዚህ ሸፍኖታል በግንብ እንጃ እኔ አላውቅም፣ ግን ተራራን የሚያክል ነገር በርብሮ ስቅ ይሁት ብዛቱ። ስለዚህ ብቻ እያወሩ ራሱ ስንት ተራራ ቦረቦረ ብቻ። በዚህ በኩል የወላችሁ አያችሁት ውሃ ነው ያለው። እኔ በዛ በኩል ነበርኩ የነበርኩት። በጣም የሚያናደው ምንድን እንገራችሁ፣ figure out ማድረግ ነበረብኝ በየት በኩል ነው ጥሩ view ያለው። ከዛ ስለዚህ በዛ በኩል ልቀመጥ፣ በዚህ በኩል እንዳለ ውሃ ነው። ግን አሪፍነቱ ምንድነው ብዙ ሰው ስለሌለ ወደዚህ ወደዛ እየሄድኩኝ ይቀርጻላችኋል። ይሄ ግን በጣም ነው ያምሩት። ሰው ቁርስ order ልናደርግ ነው። እስካሁን አልተኛም በነገራችን ላይ ካላወቀ እና ሜኑ በየወንበሩ ላይ አለ። ከዛ በኋላ እዛ ሄደ ነው መሰለኝ የምናዘው፣ ምክንያቱም ሰው ወደዛ እየሄደ ነው። Anyways All day breakfast roll የሚልስ እንሞክር። አዳዲስ ቦታ ስትሄዱ አዳዲስ ሀገር አዳዲስ ምግብ መሞከር ጥሩ። እኔ ግን አይደለም እናንተ ማለት ነው። እኔ already የለመድኩት ምግብ ነው መብላት እንፈልግ። Notice እንዳደረጋችሁ ጃኬቴንም ሹራቤ ነው አውልቄዋለሁ። እየሞቀ ነው። ፀሐይ በደንብ ብትወጣ ይኸውላችሁ፣ አያችሁ ምን ያህል እንደሚያምር አረንጓዴ ነገር እየወጣች ነው መሰለኝ። Hopefully ትወጣለች በደንብ። 50 ደቂቃ ነው travel ካረገ አይ sun-kissed። ከዛ በኋላ green area ው ራሱ እንዴት እንደሚያምር እዩት። እንዴ ከብት፣ አይ አመለጣችሁ። አንድ ከብት እዚህ ጋር የለ፣ አንድ ከብት ደግሞ የቪዲዮ ይሄ joint ኡ መገናኛው ጋር ደርሰናል። መገናኛ ደርሰናል። Can I get the all day breakfast roll?
Yep, so there's the middle shelf near the end. There's a breakfast menu.
ከፍሪጅ ውስጥ አውጥቶ ነው እንደሚያሞቁልኝ ያለችኝ መሰላችሁ። የት አካባቢ ነው ይዤ ልምጣ አለችኝ። ከዛ I said that's fine፣ እዚሁ ሆኜ እጠብቃችኋለሁ። ስሙ፣ እዚህ እኮ ማለት ነው freedom የሆነ ነገር አለው። በቃ ባዶ ነው እዚህ ጋር ያች። So I was thinking ቢያንስ እዚህ ቁርስ ብበላ እዛ ሰዎች ፊት ምናምን እንደዚህ ጮክ ብዬ ማውራት አልቻልኩም። እንጂ ነፈጉኝ ነጻነት ነው። Thank you. So ቅድም ፍሪጅ ውስጥ ያሳየኋችሁ ምግብ አንደኛውን መርጣ አንሳው አለችኝ። እሷ እራሱ ሰጧት። ከዛ አሙቃ መጣችሁ። ምን ምን ሰጥቶናላችሁ? ከነ ቢላ አለ እንጨት ነው። ከዛ ምግቡ በደንብ ይታያችሁ አይታያችሁ አላውቅም። ይህን ይመስላል። ይኸውላችሁ ምን ብዬ የመከርኳችሁ የማታውቁትን ምግብ አትሞክሩ። አሁን እኔ ሳንዱች ምናምን የሚል ነበር እኮ፣ እሱን ባዝስ አሁን ምንድን ነው እናታችሁ ዳቦ ነገር አለው። በቃ ይህ ስጋ ነው ምንድን ነው አሁን ይሄ ምንድን ነው? እሺ ይህን ይመስላል። እንደምንም ጠቅጥቄ ጠቅጥቄ ማለት ነው ከስር ዳቦ ሳገኝ ሳንዱች አደረኩት። So እስከ ዛሬ ምግብ ባበላው ቁጥር እንደዚህ ብድግ አድርጌ ባዶ ሳህኑን አሳያችኋለሁ። ዛሬ ላሳያችሁ ብዬ ነው። 70% ኡን በልቼዋለሁ፣ ግን በቃ የ plane ሽንት ቤት አሳይቻችሁ እንዴት የባቡር ሽንት ቤት አላሳያችሁ? እንዳታራ ኖር ብለናል፣ ኖር ብለናል፣ ገብተናል፣ ውድ ለብሰናል፣ አውቋለን። የታባቱ ሰራ እንደምናችሁ። አዎ እዛ ጋር ካሜራ እያየ baby change እዚህ ጋር ይኸውላችሁ፣ ህፃን ካላችሁ like ታመጡና ትለውጣላችሁ። ነጭ ህፃን፣ ቀይ ህፃን ያመዋል እንዴ? ቀይ ህፃን ከሆነ ያላችሁ ጥቁር፣ ጥቁር ካላችሁ ቀይ፣ በቃ መቀየሪያ ነው። ከዛች ካሜራ stand ኣችን ነች። ወጓን ባይገርማችሁ ያለ purpose አይደለም የመጣሁት፣ ግን ልሸናም አይደለም የመጣሁት። ከውስጥ ቲሸርት አድርጌያለሁ እና እሱ ለወልቆ ነበር፣ ግን አላሳያችሁ። እጄን እኮ በልቼ እኮ እጄን አልታጠብኩም። አይ እዚህ ጋር እስቲ ዝቅ አድርገው። ተቆጣ። Okay፣ እንደዚህ መጀመሪያ ደግሞ አልሸናውማ። Yeah, ሌላው በቃ ቅድም እንዳያችሁት ይሄ እንትን እጅ ማድረቂያ ነው። እጅ መታጠቢያ ያላችሁ። ከዛ በኋላ ሳሙና፣ ሽንት ቤት አሁን ሳሙና ሎሽን ምናምን ይሰራል። እንዴት ሳሙና እዚህ ጋርም እዚህ ጋርም እዚህ ጋርም አለ ሳሙና በነገራችን ላይ ከፈለጋችሁ ብቻ። ከዛ ሶፍት፣ ሶፍት እዚህ ሀገር አያልቅም። አይገርም? አይ እግዚአብሔር፣ አንድ ሁለት ሶስት ሶፍት። እጄ ልታጠብ አሁን ሳላስጠጣ አያችሁ። አሁን እጄን በሸና እጄ ካሜራ አለቀው። So አሁን ለትንሽ ደቂቃ ቆመናል። ለካንስ በየከተማው ከተማው የቆመና የሆነ ሰው pick ያደርጋል። አሁን ይሄ ማለት let's say ከአዲስ አበባ መቀሌ እየሄደ ነው ብላችሁ አስቡ። ከዛ ከመቀሌ መቀሌ ለመድረስ መሀል መሀል ያሉ ከተሞች አሉ። እነዛም ሰዎች ይሳፈራሉ እና ይሄ balcony ነው። ማንም ሰው ስለሌለ በ freedom ልቅረጽላችሁ። አያችሁ ባዶ ነው። View ን enjoy ማድረግ more ለምትፈልጉ ሰዎች ቁጭ ብላችሁ ከዛ ደግሞ የሆነ ሳሌት ቆሙና እዚህ መታችሁ ዞር ዞር እያላችሁ enjoy ማድረግ ትችላላችሁ። ግን አሁን እንዳልኳችሁ winter season ነው። ስለዚህ በጣም ነው የሚበርደው። So እኔ እናንተን ለማሳየት ነው እንጂ የመጣሁት ቦታ ላይ ልመለስ።
ፀሐይዋ ካልወጣች ምናምን ስል ቅድም ትዝ አላችሁ። አሁን ባትወጣ እያልኩ ነው፣ ምክንያቱም በእኛ ነው direct እያገኘች ያለች። አሁን ግን curve ላይ አሁን እንደዚህ ስትገባ ለማሳየት ሜዳዋ በደንብ ያምራል። አበባዮሽ የሆነ ሀገር እኮ ነው። እግዚአብሔር ለምለም ብቻ አይደለም። በነገራችን ላይ ባለፈው post ያደረኳቸው ሶስት ቪዲዮዎች አሉ። ቶፖ፣ ኔፔር እና ሮቶሯ መሰለኝ። ሶስቱን ከተሞች already እናልፋቸዋለን። በዋና ከተማው side ባይሆንም እነሱን አልፈን ነው ኦክላንድ የምንሄደው። ሰላም ነው።
ሰላም ነው።
ስምሽንና ምን ያህል አመት እዚህ ሀገር ኖረሻል? ከኒውዚላንድ አንደኛ የምትወጂላት ነገር ምንድን ነው?
Landscape ኡ፣ አየሩም፣ ሰዎቹ፣ በተለይ የሀገሪቱ የመጀመሪያ ሰዎች የሆኑት ማኦሪ ሰዎች culture ኣቸው በጣም ደስ ይለኛል። ለሰው ያላቸው አመለካከት፣ ሰውን የመቀበል ባህላቸው፣ ሰውን accommodate የማድረግ ባህላቸው በጣም ደስ ይላል።
ነጮቹ አይሆኑም።
ያው እንደ የትኛውም ሀገር ጥሩ ሰዎች አሉ፣ ጥሩ ያልሆኑ ሰዎች አሉ።
ዘረኝነት አለ ብለሽ ታስቢያለሽ እዚህ ሀገር?
Definitely ዘረኝነት አለ።
Do you guys get attacked? ይሄን ያህል በጣም ያገጠጠ ነገር ነው ወይንስ
አይ።
like you can feel it ነገር አንዳንድ ሰው የሚሰጥሽ vibe?
Yeah, እንደ አሜሪካ አይነ ያወጣ ባይሆንም አሉ አንዳንዶች "Go back to where you came from" የሚሉ confidence ያላቸው migrant and refugees። እንደዚህ ሰዎች እንዲህ ሲሏቸው አንተ ወደ መጣህበት ተመለስ ማለት ትችላለህ። Because ለሱም ሀገሩ አይደለም።
አንቺ አሁን እዚህ 17 አመት ኖረሻል። Does it feel like home?
It depends on what you mean home. Yes, home ማለት like stable የሆነ life ኖሮ ስራ ሰርተህ ገብተህ የምትወጣበት security እና safety ኖሮ ምናምን, yes, but it will never feel home because there is always gap አለ ውስጥ, like the deepest gap miss የምታደርገው culture፣ የ family connection፣ እነሱ ነገሮች ሁሌም ሁሌም void ናቸው ውስጥ። So it depends. Yes, safety እና security ቤት አለ፣ ትሰራለህ፣ ትገባለህ፣ ጓደኞች አሉ ምናምን። In the deepest level, home is always home። ያ ደግሞ የተወለድክበት ያደግክበት home ን home የሚያደርገው culture ኡ ነው፣ connection ኑ ነው፣ ሰዎቹ ናቸው፣ family ናቸው። ያ ሁሉ ካልተሟላ I don't know if home is home. Yeah. So yes and no.
ኢትዮጵያ ሆነው ወደዚህ ሀገር መጥቶ መኖር ለሚያስቡ or ደግሞ ከሀገር መውጣት ለሚያስቡ ሰዎች ምን ትመክሪያቸዋለሽ? What you reckon?
I reckon before you make that move, have a purpose. Why? አሁን ለምሳሌ እኛ ሀገር ላይ ሰው ስራ ይንቃል። ጽዳት ሰራተኛ ምናምን፣ ካፍቴሪያ የሚሰሩ ሰዎች ምናምን ይናቃሉ። እዚህ ሀገር እንደዛ societal awareness ኡ ስላለ፣ social awareness በ awareness ኡ society ው ስለሚገዛ፣ ethics ስላለ ስራ አይናቅም።
Maybe እዚህ ስራ የማይናቀው you make enough amount of money ቤተሰቦችሽንም ሆነ ምናምን feed ለማድረግ። እዛ ለምሳሌ ጽዳት ብትሰሪ ህይወት የሚለውጥ ነገር አይደለም። እዚህ ግን even ጽዳት ብቻ ሰርተሽ save ማድረግ የምትችይ ከሆነ፣ wise ከሆንሽ ብር አጠቃቀም ላይ ጥሩ income ነው ያለው።
አዎ፣ ለዛ እኮ ነው።
4,000 ብር ሊሆን ይችላል ለምሳሌ ጽዳት የሚከፈላቸው በየወሩ እየገቡ። እዚህ you make that in a day.
Yeah, ለዛ እኮ ነው why የሚለውን like reason ይኑርህ ስትመጣ። እኔ ስራ ሰርቼ የትኛውንም አይነት ስራ ይሁን ሰርቼ ለቤተሰቤ ለራሴ ለማሳለፍ ነው የሚል reason ካለ፣ the why is to make money. Why ስል ለምን ትመጣለህ ማለት ሳይሆን ለምን መምጣት እንደፈለግ መጀመሪያ you have to have a purpose ማለት ነው።
I think what she's trying to say is በአማርኛ ስነግራችሁ ዝቅ ብሎ መስራትን accept ማድረግ አለባችሁ አይምሯችሁ እዚህ ከመምጣታችሁ እንጂ ኑ Yeah, በቃ ዝቅ ብሎ መስራትን accept ልናደርገው ይገባል። ሰላም፣ በልተን ጨረስን። ብዙ ነገር አመለጣችሁ። 8 ሰዓት ከ50 ሆኗል። ተሰልቻችን ከተፈጥሮ ጋር፣ ከሰዎቹ ጋር፣ ምግቡ ጋር፣ ከባቡሩ ጋር። 2 ሰዓት ነበር ስንት ነው? 6 ሰዓት፣ 6 ሰዓት ከ50 ደቂቃ ያህል በባቡር ተጉዘናል። በቃ nature ጠግቤዋለሁ። በቂ ነው። የሆነ ሰዓት ላይ ትንሽ ተኝቼ ተነስቻለሁ። አሁን ስንት ሰዓት ነው እዛ የምንደርሰው?
7 ሰዓት፣ 1 ሰዓት ከምሽቱ።
8 እሺ፣ 9 ሰዓት ነው ብለን እና 10፣ 11፣ 12፣ 1፣ የ4 ሰዓት ያህል ይቀረናል። ምን አማራጭ አለን? እንጠብቃለን። So ሁላችንም ወንበር ላይ እቺ ያለች headset ማለት ነው። ለሌላ ሰው ይጠቀሙት እንትን ማበላሸት አልፈልግም። ብቻ እዚህ ወንበራችሁ ላይ ተሰኩትና የሆነ ቦታ በደረስን ቁጥር እዚህ ቦታ ደርሰናል፣ እንደዚህ እንደዚህ አይነት ሰፈር ነው፣ እንደዚህ እንደዚህ አይነት ነው ምናምን ነገር ብለው ታስረዳችኋለች። እና ምን ከተማ እንዳላችሁ፣ ይሄ ከተማ በምንድን ነው የምትታወቀው፣ ምንድን ነው ምናምን ነገር የሚል፣ let's say ይሄ tour bus ኦች ምናምን ነገር አለ። አሁን የምትገኙት እዚህ ጋር ነው፣ በቀኝ ምናምን ነገር እቺ ምልክት ትሰጣለች screen ላይ አረንጓዴ ሲበራ እያወራሽ ነው ማለት ነው። So የሆነ ነገር ትነግረናለች ስላለንበት ቦታ፣ ይሄን ያህል ሰዓት ይቀራቸዋል ምናምን አትልም። ሌላውን ነገር ግን ትላለች። ይህ ሁሉ ሰዓት ሙሉ እንደዚህ በመጃጃል ነው እንግዲህ ጊዜን እያሳለፍኩ ያለው። ተረዱኝ። እኔ በቃ depressed ሆኛለሁ። አንድ ቦታ ቁጭ ብዬ ዝም ብዬ ዛፍ ነው እያየሁ ያለሁት። አያችሁ፣ ቅድም landscape ተፈጥሮ ነው ነበር፣ አሁን ዛፍ ሆነ። ትሰለቻቻለህ። ሳልነግራችሁ ትዳርም እኮ እንደዚህ እኮ ነው። የሆነ ያህል አመት፣ አንድ ሁለት አመት፣ ከዛ ጥፍት በቃ። ምንድን ነው አማራጫችሁ? ከብት። ጭራሽ እኔ ከኢትዮጵያ እንዳልመጣ ሰው ከብት እያየሁ ልደም። ሰላም፣ ተኛሁ እኮ። አረ እንዴት እንታለ ምን ያህል ሰዓት መሰላችሁ? 45 ደቂቃ ብቻ ይቀራል። 6 ሰዓት ማለት 12 ሰዓት ማለት ነው። ብቻ በቃ ከዚህ በኋላ አንድ stop ብቻ ነው የቀረው፣ which is ኦክላንድ። ድክም ብሎኛል። Anyways, sunset ኡ ምናምን አመለጠኝ። Sunset ኡ ቀርጽሻል? ፎቶ ነው ያነሳሽው? አዎ፣ sunset ኡን አያችሁታ? በሷ ነው የተቀረጸው፣ በስልኳ ማለት ነው። Anyways, I hope you guys having fun። Daily vlog ብሰራ ማለት ነው እንደዚህ አይነት ቪዲዮ ነው ሊሆን የሚችለው። ማለት it's not going to be every day exciting ነገር፣ every day high። አሁን daily vlog ማለት በየቀኑ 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 በቀርጽ አንዳንድ ጊዜ high፣ አንዳንድ ጊዜ low ምናምን ነገር ሊሆን ይችላል። I feel like ይሄ ለእኔ ከለመድኳቸው ቪዲዮዎች አንጻር normal ቪዲዮ ነው። ብዙም አዲስ ነገር እየተፈጠረ አይደለም። እስካሁን ካላችሁ I'm glad you guys are here. Make sure you subscribe to the channel። ወይኔ እንግሊዘኛ! እናንተ ራሱ እኮ ውጭ ሀገር ብትወጡ እንደዚህ ትለምዱ ነበር። የማይደረስ ነገር የለም፣ ደረስን። ብቻ እቃ በጣም ብዙ ነው የምንሸከመው። ካልቀረጽኩላችሁ ደርሰናል። እሺ እንዲችላችሁ እንዳታስቡ። ጸሎታችሁ ስትሰምጥ ምንድን ነው በእኔ ቪዲዮ ይገፋል። ጸሎታችሁ ተሰምቷል። ፈረንጆች ምን ይላሉ መሰላችሁ? Touchdown። Actually ፈረንጆች አይደሉም፣ እንትን አሜሪካ football የሚጫወቱ ሰዎች ናቸው። እዩት ከተማ። እስካሁን እንትን ውጭ ሀገር አይደለም የመጣው ያላችሁኝ ፎቅ ስላላያችሁ ብቻ ይኸው ፎቅ አያችሁ። አመሰግናለሁ። በቃ ሻንጣችን ለመውሰድ sister ምን ነው ቀደመች። የሻንጣው ካርድ እኮ እኔ ጋር ነው። በስመ አብ፣ it was a long ride ነው የሚባለው።
Hello, but it was a safe ride as well። ሻንጣችን እዚህ ነው ያለው። አሁን ታክሲ መፈለግ ነው እንግዲህ አማራጫችን።
Could you guys hear me in Karate?
Yeah.
You could hear me?
Most of it, yeah. So ታክሲ ምናምን የሚገኘው እዚህ ነው። እዚህ ጋር ነው የወረድነው። ባቡራችን አያችሁ እና የእኛ ሻንጣ ግን ለታክሲ በቂ አይደለም። So ስልክ ሰጡንና van ብላችሁ ምንድን አይኔ ላውጣ ነው specific የሆነ ተለቅ ያለ መኪና ላኩልን፣ van ላኩልን በሏቸው። አሁን በቃ ትራንስፖርት ፍለጋ ደግነቱ ምንድነው የምናርፍበት ቦታ ከዚህ የ10 ደቂቃ drive ብዙ አንር ብቻ ግን የታክሲ ስብስብ ይታያቸው። የኦክላንድ አቀባበሏ እንግዲህ ይህን ይመስላል። ታዲያ እዚች 2 ወር ውስጥ or ደግሞ እናንተ ባያችሁት በአንድ ወር ውስጥ ምን ያህል Airbnb ነው የተከራየነው አላውቅም። ብቻ Airbnb ሌላ አግኝተናል። ይሄ ልክ አፓርትመንት ነው። ልክ እንደገባችሁ አልጋ ነው ያለው። So we have AC አለ። ሶፍት ለምንድን ነው እዚህ አልጋ corner ላይ የሚቀመጠው? እዚህ ጋር light አለ። Oh, actually እዛ ጋርም light ነው ያለው። እቺ ጠባብ ነች እና አፓርትመንት or ደግሞ ኮንዶሚኒየም ኖሯችሁ ወደ Airbnb መቀየር ለምትፈልጉ ሰዎች all you have to be is creative ነው። ባዶ ቁም ሳጥን አለ። ምናልባት ማጽዳት ከፈለጋችሁ እና ደግሞ ልብሳችሁ የምትሰቅሉበት ብቻ motivation quote ኦች እና የሆነ አልጋውን የሚያሳምር ዲዛይን ነገር አለ። ሌላ ስዕልም አለ። What is this? ቆጣሪ ቧንቧ መብራት ካልከፈላችሁ እዚህ ነው እንትን የሚለው። እሺ፣ ከዛ እንደ hallway ነገር አለች። መብራት አለ፣ ስልክ አለ፣ መብራት አለ። አይሰራም። አያችሁ፣ space መጠቀም ማለት ልብስ ማጠቢያ ማድረቂያ። ከዛ ትንሽ ጠጋ በሉ ፍሪጅ አለ። ምን አለው? እቃው ከራሳችሁ ነው መምጣት ያለበት። የሆነ ነገር ማጽጃ እና ማይክሮዌቭ ነው oven ነው። ባለፈው comment ኣችሁን አይቻለሁ። በቃ ይሄ ማይክሮዌቭ። ከዛ ወደዚህ ደግሞ ስንመጣ ሽንት ቤት አለ። ሰላም መስታወት አለ። ተጸዳዱት በዚህ በኩል ነው የሚያልፈው። ሻወር አለ። አነስ ብላ ግን በቃ በቂ ነች። ሁሉ የምትፈልጉት ነገር አለ። ምን ትፈልጋላችሁ? ሳሎኑን ደግሞ ላሳያችሁ። እቺ ሳሎን መሆኗ መሰለኝ። ብቻ እዚህ ጋር ያለውን kitchen አያችሁ። ዡ ዡ ሶፋ slash አልጋ። በነገራችን ላይ ሶፋ ሶፋ ይላል መሰለኝ። ከዛ ግን አልጋ ነው የሚዘረጋ ብቻ በቃ ሁለተኛ ሌላ ሰው extra ሰው ከመጣባቸውና ማረፊያ ይሆናል። Or ደግሞ እንደ ሶፋ ወደ ላይ አጥፋችሁት ከዛ በኋላ ቲቪ ታዩትበታላችሁ። አላቅም። ስመጣ ተዘርግቶ ነበር፣ ተዘርግቶ ነው የሚቀጥል ግድግዳ ሰዓት እና እዚህ dining ነገር ነች። እንግዲህ ያው ትክክለኛ የአፍሪካ ሀገር ሻንጣ ምናምን ነገር በጣም በዝቶባታል። ከዛ እዚች ጋር የሆነች ዛፍ ነገር ተፈጥሯዊ ነው fake ነው የታባቱ የምን ውሃ መጠጣት ነው። ብቻ ባጭሩ ይችን ትመስላለች። አያችሁታ። ይሄ ስታዲየም ምንድን ነው ብላችሁ ራሳችሁን እየጠየቃችሁ ነው። መጠየቃችሁ ጥሩ ነው። ላሳያችሁ። እዚህ ጋር አንተ ልጅ እያላችሁ የዜግነት ክብር ምናምን ሰቅሎ ነበር ማውረድ ነው። ታዲያ እኔ በመስታወት ቆይ ውጭ አንድ ይሄን የመሰለ view እያየው ምናምን ነገር life ን reflect እያደረኩ ምን አሰብኩ መሰላችሁ? ብዙ ሰው እኔን ደረቅ ነህ ይሉኛል። ማለት በቃ የሆነ ውሳኔ ስወስን or የሆነ ነገር ከተናገርኩኝ ያን ያልኩት መሆን ያለበት ነው የምትለው ይሉኛል። ሊሆን ይችላል። በእኔ በኩል ምንድነው መሰላችሁ፣ sister ከሄደች በኋላ I think ከ11 ዓመት በኋላ ምናምን ነገር በቃ most of the decision I make ለራሴ or ደግሞ አጠገቤ ላሉ ሰዎች ምናምን ነገር usually እኔ ነበርኩ እና usually ለእኔ ከኔ የበለጠ ማንም አያውቅም ብዬ አስብ ነበር። ግን አሁን እንደዛ በጣም በቃ በአንድ ነገር የምጸና ልጅ ምናምን ነገር ይሄን ሀገር ካየው በኋላ እዚህ ሀገር ስለመኖር ብቻ ነው እያሰብኩ ያለው። ምን ያህል ከ brother ጋር እንደምጨቃጨቅ አታውቁም። በቃ ይነግረኛል ምን ያህል ሄደህ ስታየው ነው ምናምን ነገር። እውነት ነው። አንዳንድ ጊዜ ስትሳሳቱም ማወቅ አለባችሁ እና አንደኛ the dumbest decision I ever made already ሻንጣውን አይታችሁታል። እኔ መናገሩን አልፈለግኩም ነበር፣ ምክንያቱም ቀጣዩን ቪዲዮ already እንድታዩት ምናምን በሚል ማለት ነው። ሻንጣውን ስላያችሁት ያ ወደ ኢትዮጵያ እየሄድኩኝ ነው። ግን አንደኛ የሚቆጨኝ ነገር ለረዥም ጊዜ መምጣት እችል ነበር። ለ6 ወር፣ ለ9 ወር፣ ለ3 ወር የሚል ቪዛ ነበር። እኔ ነኝ ግግም ብዬ አንድ ወር በጣም በቂ ነው ብዬ sister እንደው እንደምንም ብላ ነው 2 ወር ያስደረገች አልፈልግም ብዬ Can you guys imagine? እሱ ሲሆን እሺ መጣሁ አየሁት። ከዛ በኋላ ውጭ ሀገር ደግሞ እኔ ጭራሽ ሳላውቀው ነው ቱርክና ዱባይን ያየው ሰው ነኝ። አረ አሜሪካ እንደዚህ ትላለህ፣ አረ ውጭ ሀገር ምናምን ነገር ብዬ ከ brother ጋር ከራከር ነበር። ብቻ እስካሁን አለመውጣቴ ራሱ፣ እስካሁን እንደዚህ አይነት ቦታ አለመኖሬ፣ እስካሁን እንደዚህ አይነት ነገር moment ኦችን አለማሳለፌ ራሱ I feel like ብዙ ነገር miss out አድርጌያለሁ። ባለፈው ቪዲዮ ላይ እንዳልኩት maybe አንዳንድ ነገሮችን ጭራሽ ባናያቸው exist አያደርጉም ብለን ስለምናስብ የራሳችንን ህይወት ብዙም ደባሪ አይደለም ብለን እናስባለን። ብቻ I'm excited to see Auckland። የምር አሪፍ ከተማ ይመስላል። 2 ቀን ብቻ ነው ያለን፣ ቅዳሜና እሑድ። ዛሬ ይሄ ቪዲዮ እንደ አንድ ቪዲዮ ከወጣው I was thinking maybe ቅዳሜና እሑድን እንደምን ውጥር አድርጌ አንድ ላይ አድርጌ ሁለት ቪዲዮ ሳይሆን አንድ ቪዲዮ አደርገዋለሁ ብዬ አስባለሁ። ምክንያቱም ከኤስተር ጋር የመጨረሻ ቀናታችንን ስለሆነ እያሳለፍን ያለ ነው፣ ከእሷ ጋር የሚሆነች ጊዜ ለማሳለፍ በሚል እንደምንም combine አድርጌ አንድ ቪዲዮ ከተማውን ለማሳየት እሞክራለሁ። ብቻ wherever you guys are, I hope you find love and happiness። ምክንያቱም at end of the day matter የሚያደርገው እሱ ነው። Be happy with your life። ያላችሁን ነገር appreciate አድርጉ። አቢሲኒያ Vine for Life፣ ኢትዮጵያ ለዘላለም ሳቅ። አዲስ ከሆናችሁ እባካችሁ subscribe አድርጉ። Peace.